We are family.
ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። ዛሬም እንግዲህ እንደተለመደው በሌላ መረጃ ይዤላችሁ ወደ እናንተ ቀርቤያለሁ። በጣም ትጠቀሙበታላችሁ። ለብዙዎቻችሁ መፍትሄ የሚያስገኝ መረጃ ነው። ዛሬ የምናወራው ስለ arthritis እና ስለ ሪህ ወይንም ደግሞ በዚህ አይነት ተመሳሳይ ህመም ላለባችሁ ሰዎች የሚጠቅም remedy እና በቀጣይ ደግሞ የሚበሉ ምግቦችና የማይበሉ ምግቦችን እናቀርባለን። ይሄ የመጀመሪያው remedy ውን ነው የማሳያችሁ። በመቀጠል ደግሞ አስፈላጊ ነው፣ ወሳኝ ነው፣ የሚያስፈልጉ የምግብ አይነቶችና የማያስፈልጉ ፈጽሞ ልንበላቸው የማይገቡ የምግብ አይነቶች ደግሞ ተዘርዝረው ይቀርባሉ። እስከ ጥቅማቸው እስከ ጉዳታቸው ምንድን ነው የሚለውን ነገር በደንብ ሳይንሳዊ መረጃን የሚያጠቃለለ እሱን ይዤላችሁ እቀርባለሁኝ። ዛሬ ግን የሚያስፈልገውን remedy ነው ይዤላችሁ የቀረብኩት። ይሄ ለቁርጥማት፣ ለእብጠት፣ አንዳንዴም ለስኳርም ይሆናል፣ ለ pressure ይሆናል፣ ለተለያዩ ህመሞችም የሚጠቅም remedy ነው ማለት ነው። ስለዚህ በደንብ እንድትከታተሉኝ እፈልጋለሁ። እንደምታውቁት እንግዲህ arthritis ብለን የምንጠራው የበሽታ አይነት በዓለም ላይ ከ200 በላይ አይነት ነው እንግዲህ አለው ተብሎ የሚገመተው። ሪህን ጨምሮ ሌሎችንም አንድ ላይ አካቶ ከ200 በላይ በቁጥር የበዙ ናቸውና ለእንደነዚህ አይነት ህመሞች ደግሞ የሚሆነው ምንድን ነው? ምን ብንጠቀም በቀላሉ ራሳችንን መጥቀም እንችላለን ነው። የመጀመሪያው ነገር ማንኛውም በዚህ ህመም ውስጥ ያለ ሰው የደም አይነቱን የማወቅ ግዴታ አለበት ማለት ነው። የደም አይነቱ A ነው፣ O ነው፣ AB ነው፣ የትኛው ነው የደም አይነታችን የሚለውን ነገር ማወቅ የመጀመሪያው እርምጃ መሆን ይገባዋል። ምክንያቱም በደም አይነታችን መመገብ የሚገቡንን ምግቦች መመገብ ስላለብን ምንም ይሁን ምን ከምንመገበው ምግብ የመጣ በሽታ ነው። በየትም ብናደርገው በየትም ብናደርገው ይሄ በሽታ የመጣው ከምንመገበው ምግብ የተነሳ ነው የመጣው። ስለዚህ የምናክመውም የምንረዳበትም ምግባችንን በማስተካከል ነው ማለት ነው። ስለዚህ ያንን ደግሞ ለማስተካከል ደማችን የሚፈልገውን የምግብ አይነት ማቅረብ የግድ ያስፈልጋል። ምክንያቱም ለምሳሌ ብንጠቅስ ብዙ ጊዜ እንደምጠቀሰው ለነዳጅ ናፍታ ለምትወስድ መኪና ቤንዚን እንደማንሰጣት ማለት ነው። መኪና ናት፣ ያም መኪና ነው። አንድ አይነት ሞዴል ሊሆን ይችላል፣ ግን ስሪታቸው አንዳቸው ናፍታ ነው የሚወስዱት፣ አንዳቸው ደግሞ ቤንዚን የሚወስዱ ነው። ስለዚህ የናፍታውን መኪና ቤንዚን ብንሰጠው፣ የቤንዚሉን ናፍታ ብንሰጠው ተንተፋትፎ ነው የሚቆመው፣ ወይንም ጉልበት አይኖረውም፣ ሊሰራም አይችልም መኪናው። ልክ እንደዛ ነው የኛም ደም ለራሱ የሚፈልገውን የምግብ አይነት ነው የሚፈልገው። ምክንያቱም ኬሚካል ነው፣ ምንም ነገር ምንም ብንለው የሚፈልገውን ነገር ነው መውሰድ ያለበት። ስለዚህ የመጀመሪያው ደማችንን ማወቃችን የምንመገበው ምግብ ምን ይሁን የሚለውን ነገር ለማየት ይረዳናል ማለት ነው። ስለዚህ እሱን እናደርጋለን። ደሙን ያወቀ ሰው ደግሞ ከዚህ በኋላ አመጋገቡን በደሙ አይነት አድርጎ ይመገባል። በእርግጥ arthritis፣ ሪህ ምናምን የመሳሰሉ ህመሞች ያለበት ሰው የደም አይነቱ የሚፈቅድለት የምግብ አይነት ቢኖርም ከበሽታው አንጻር ደግሞ ፈጽሞ የሚከለከለው፣ የተፈቀደም ቢሆን ማለት ነው፣ የሚከለከለው የምግብ አይነት ይኖራል ማለት ነው። በሚቀጥለው ቪዲዮ ላይ የሚጠቅሙና የማይጠቅሙ ምግቦች detail ይዘረዘራሉ። የበለጠ የሚጠቅመው እዛ ላይ የምናሳልፈው ነው። ይሄ remedy ነው፣ አብረን የምንጠቀመው ነው፣ የሚረዳን ነው። ከውጭ የሚቀባና የምንበላው ወይንም የምንጠጣው remedy ነው የማሳያችሁ እና የሚቀባ። ዋናው ነገር ግን ከውስጥ ያለውን ነገር ማጽዳት ስለሆነ፣ በተለይም uric acid ከሰውነታችን ውስጥ ማስወገድ ስለሆነ ይበልጥ ምግቡ ላይ focus እናደርጋለን። ምክንያቱም uric acid ን የሚያስወግዱ የምግብ አይነቶች፣ የሚያስወግዱ የዘይት አይነቶች፣ የሚያስወግዱ የዘር አይነቶች ስላሉ እነዛን ጠቅለል ባለ ሁኔታ አቅርበን የምንረዳበትና የምንጠቀምበት ነው። በእርግጠኝነት በ3 ወር በ4 ወር ውስጥ ጥሩ የሆነ ውጤትን ልታመጡ የምትችሉበት የአመጋገብ ስርዓት ነው። ስለዚህ በደንብ እንድትከታተሉት ከወዲሁ ለማሳሰብ እፈልጋለሁ። እንግዲህ ለ remedy ው የሚያስፈልገን የመጀመሪያው ነገር የሳማ ቅጠል ነው። የሳማ ቅጠል ይሄ ደርቆ የተቀመጠ ነው። አንድ ዓመት almost ሆኖታል። በኢትዮጵያ ላይ እንደ ልብ ይገኛል። ውጭ ሀገር ያላችሁም ይገኛል፣ ግን በጣም ውድ ነው። ከቻላችሁ በአገር ውስጥ እንደዚህ አድርቃችሁ ማስመጣት ትችላላችሁ ማለት ነው። ይሄ ሲደርቅ ትንሽ ይመስላል፣ በጣም ብዙ ሳማ ነው። ስለደረቀ ነው ያነሰው። ስለዚህ በሀገር ውስጥ በጣም ብዙ ሳማዎች ሲደርቅ አድርቃችሁ ብታመጡ በትንሽዬ ፌስታል ለረጅም ጊዜ የሚጠቅማችሁን ማግኘት ትችላላችሁ። ሁለተኛው የሳማ ግንዱ ነው። ግንዱ ብቻ እና ስሩ አንድ ላይ ይፈጭና በእንደዚህ አይነት መልኩ ይዘጋጃል፣ እንፈጨዋለን ማለት ነው። ይሄ ለሚቀባ ለምንጠቀምበት ስለሚያገለግለን ነው። ይህንኛውን የምንጠቀምበት ለመጠጣት ነው፣ ሻዩን ለመጠጣት ነው። በቀን ሶስቴ ሻይ እንጠጣለን የዚህን። ስለዚህ አስፈላጊ ነው። ይሄ የሚያስፈልገን ምንድን ነው? Diuretic ስለሆነ ነው። ሽንታችንን እንዲያሸናን ነው። ቶሎ ቶሎ ሽንትን መሽናት እንድንችልና ሌሎችም ጥቅሞች አሉት። በጣም የበዛ ጥቅሞች አሉት። ግን uric acid ኡ በፍጥነት እንዲወጣ የማድረግ አቅም ስላለው ነው ይሄንን የምንጠቀመው። ስለዚህ ይሄንኛው ለሚቀባ ነው፣ በጣም አስፈላጊና ወሳኝ የሆነ ነው። ለቁርጥማቱ ለእብጠቱ በጣም የሚያስፈልግ ስለሆነ ግንዱና ስሩ በጣም አስፈላጊ ነው ማለት ነው፣ የሳማው ማለት ነው። ሌላው የሚያስፈልገን ነገር ቀረፋ ነው። ቀረፋ በእርግጥ ለምሳሌ የደም አይነት O ቀረፋን መጠቀም አይችልም። ግን ይህንን የምንጠቀመው ለመድኃኒትነት ዓላማ ስለሆነ ከተወሰነ ጊዜ በኋላ ስለሚቋረጥ በዚህ መልኩ ነው የምንወስደው። የሚፈቀድ አይደለም። የተወሰነ የሚያስቸግረን ነገሮች ይኖራሉ ለአንዳንድ የደም አይነቶች። ግን ለመድኃኒትነት በዚህ ህመም ውስጥ ላላችሁ ለመድኃኒትነት ዓላማ ብቻ ስለምንጠቀመው ለጊዜው ነው የምንጠቀመው ማለት ነው። ስለዚህ እነዚህ ናቸው የሚያስፈልጉን። ሌላው በአራተኛ ደረጃ የሚያስፈልገን ንጹህ የአበባ ማር ነው የሚያስፈልገን። የአበባ ማር ያስፈልገናል። እሱን እንጠቀማለን ማለት ነው። እንዴት ነው የምንጠቀመው የሚለውን ነገር ለማሳየት እንዴት እንደምንጠቀም አሳያችኋለሁ ማለት ነው። የመጀመሪያው ነገር አንድ የሻይ ማንኪያ ግማሿን ማለት ነው። የሻይ ማንኪያ የዚህን የሻይ ማንኪያ ግማሽ የተፈጨውን እንጠቀማለን ማለት ነው። እናደርጋለን። ይሄ ለአንዴ የምንጠቀምበት ነው። ቀረፋውን ግማሽ የሻይ ማንኪያ እንጠቀማለን። ቀጥለን ማሩን አንድ ሙሉ የሻይ ማንኪያ እንጠቀማለን። አንድ ሙሉ የሻይ ማንኪያ እንጠቀማለን። አንድ ሙሉ እንደዚህ እንጠቀማለን። በደንብ አድርገን እንለውሰዋለን። በደንብ አድርገን እንለውሰዋለን፣ እናገናኘዋለን ማለት ነው። አንዳንዴ እንደዚህ በምንጠቀምበት ጊዜ ይሄ ጨጓራችሁን የሚያማችሁ ሰዎች ወይንም ትንሽ የሚሰማችሁ ሰዎች ይህንን በምትወስዱበት ጊዜ ምን ማድረግ ትችላላችሁ? በአንድ ብርጭቆ ውሃ ውስጥ መበጥበጥ ትችላላችሁ። እንዲህ በደንብ ከለወሳችሁት በኋላ እንደዚህ ይለወሳል። በደንብ ከለወሳችሁት በኋላ የቻላችሁ በባዶ ሆድ ስለሆነ የሚወሰደው ሙሉን አንድ ማንኪያውን በሙሉ መውሰድ ይቻላል፣ እንደዚሁ እንዳለ። አይ እንደዚህ ደግሞ እኔ ይከብደኛል ለምንል ቀጥታ ብርጭቋችን ውስጥ እናደርግና በአንድ ብርጭቆ ውሃ እዛው መበጥበጥ እንችላለን። ከዚህም ወደዛ ማሻገር አያስፈልገንም። በአንድ ብርጭቆ ውሃ አድርገን መጠጣት እንችላለን፣ የጨጓራ ህመም ላለብን ሰዎች ማለት ነው። ይሄ የሚገርማችሁ በ7 ቀን ውስጥ ለውጥን ታዩበታላችሁ። በ7 ቀን ውስጥ ህመሙን ሲቀንስ ትሰሙታላችሁ። በ7 ቀን ለውጥን ታዩበታላችሁ። የሚያማችሁ ጨጓራዬን ይሰማኛል፣ ለዛ እኔ በዚህ አይነቱ መልኩ መውሰድ እችላለሁ ለምትሉ ሰዎች እንደዚህ በጥብጣችሁ መውሰድ ትችላላችሁ። መጠኑ ግን መጨመርም መቀነስም የለብንም። Best የሚሆነው እንደዛ ብንወስደው ነው። እንትን የሚለን ከሆነ ይህን ያህልም ችግር ስለሌለው በዚህ መልኩ ይህንን ለ7 ቀን በባዶ ሆዳችን እንወስዳለን። 7 ቀን እየቀጠልን ሁኔታውን እያየን መቀጠል እንችላለን፣ እስከ ህመሙ እስኪጠፋልን ድረስ ማለት ነው እንጠቀማለን። ግን ልክ ሰባተኛው ቀን ላይ የሆነ ሰውነታችሁን የሚሰማ ለውጥ ሲመጣ ትገነዘባላችሁ። ይሄንን በእንደዚህ አይነት መልኩ እንጠቀማለን ማለት ነው። ሌላው የምንጠቀመው ነገር ሳማውን ነው። ሳማውን ሁል ጊዜ የሻይ አፈላሉን አሳይቻችኋለሁ። ልክ በእንደዚህ አይነት መጠን ታነሱና ውሃ ታፈላላችሁ። ውሃውን ታፈሉና ብረት ድስታችሁ ውስጥ የፈላውን ውሃ ታወጡና ይህንን ቅጠሉን ትጨምራላችሁ። ውሃውን በላዩ ላይ ትደፋላችሁ፣ ታስቀምጡታላችሁ ለ4 ሰዓት ያክል። ከዛ በኋላ አረንጓዴ ይሆናል ራሱ። ከ4 ሰዓት በኋላ ያንን እየቀዳችሁ በአንዳንድ የሻይ ብርጭቆ በቀን ሶስቴ ትጠጣላችሁ ማለት ነው። በቀን ሶስት ጊዜ ምሳ ላይ ሊሆን ይችላል፣ ቁርስ ላይ፣ እራት ላይ መጠቀም ትችላላችሁ። ይሄ ለምን ይጠቅመናል? በሰውነታችን ውስጥ ያለውን uric acid እንዲያወጣ ሰውነታችን ላይ influence diuretic ስለሚሆን ነው። ይህንን ለማድረግ ግን diuretic እንዲሆን ደግሞ እኛ የምናግዘው ምንድነው? ቢያንስ በቀን ውስጥ ቢያንስ ቢያንስ 1.5 የሚሆን 1.5 ሊትር ውሃ መጠጣት አለብን። ውሃ በብዛት በቃ በዚህ በ arthritis የተያዛችሁ ሰዎች ውሃ ወሳኝና ወሳኝ ነው። ስለዚህ ውሃውን የቀዘቀዘ አናደርግም፣ ለስ ያለ ውሃ ነው የምንጠጣው። በቀን ውስጥ ከ1.5 ሊትር በላይ መጠጣት አለብን። ሻዩ እንደተጠበቀ ሆኖ ማለት ነው። ውሃ ደግሞ ቁጭ ብለን ከእጃችን መለየት የለበትም። በቃ እያወራንም እየተጫወትንም ውሃ መጠጣት በብዛት ያስፈልጋል። ዋናው ነገር አሲዱን ማስወጣት ስለሚያስፈልግ ነው። አሲዱን ለማስወጣት ነው። ሳማው በጣም ይረዳናል። ሳማውን ብቻ ሳይሆን ይህም ቀረፋውና ማሩ በጣም ይረዳል። ያንን ነገር እንዲወጣ ይገፋዋል። ስለዚህ ህመሙንም ያስታግሳል። እንደገናም ደግሞ ይሄንንም ስለሚሰራልን ነው የምንጠቀመው ማለት ነው። ሌላው የማሳያችሁ እንግዲህ የሳማ ግንድ ነው። የሳማ ግንድና ስር በሚያማችሁ ቦታ እጃችሁ ላይ ከሆነ እጃችሁ ላይ፣ እግራችሁ ላይ ከሆነ፣ ጉልበታችሁ ላይ ከሆነ በዛ ላይ የምናደርገው ነው። እንደዚሁ አንድ የሻይ ማንኪያ እንጠቀማለን። አንድ የሻይ ማንኪያ እንጠቀማለን። ከዛ አሁንም የምንጠቀመው ቀረፋውን ነው። ቀረፋውን አንድ የሻይ ማንኪያ እንደዚሁ ሙሉን እንጠቀማለን። ከዛ ምንድን ነው የምናደርገው? በደንብ እናደባልቀዋለን። በደንብ ይደባለቃል። በደንብ ካደባለቀን በኋላ ጥቂት አሁንም አንድ የሻይ ማንኪያ ማር እንጠቀማለን ማለት ነው። በዚች እንጠቀማለን። አብረን በደንብ እንለውሳታለን ማሯን። ከዛ ትንሽ ውሃ እናደርጋለን። ትንሽ ውሃ እናደርጋለን። ማሩን ካስፈለገ አለመጠቀም ትችላላችሁ። በውሃው ብቻ መጠቀም ይቻላል፣ ምንም ችግር ስለሌለው ማለት ነው። ማሩ ግዴታ አይደለም። ትንሽ ክሬሚ እንዲያደርግላችሁ ብቻ እና ልጥፍ ብሎ እንዲያቆይላችሁ ስለሚረዳ ነው ማሩን የምንጠቀመው። በደንብ እንዲህ ካዋሃድን በኋላ ውሃ በጣም መቅጠን የለበትም። ምክንያቱም ለደፍ አድርገን እላዩ ላይ ማቆየት ረጅም ሰዓት መቆየት ስላለበት አይራገፍም። እላዩ ላይ መቆየት አለበት። በደንብ እንዲህ ካዋሃድን በኋላ እንደምታዩት ወፍራም ነው። ካዋሃድን በኋላ ምን እንደምናደርገው እየዛቀን እዚህ ጋር ከሆነ ያለብን እንለጥፈዋለን። እንለጥፈውና በስስ ጨርቅ እናስረዋለን እንዳይበተን ማለት ነው። ጉልበታችንም ከሆነ እንደዚሁ እንለጥፍና እናስረዋለን። እግራችን ጣቶች ላይ ከሆነም እንደዚሁ እንጠቀልለውና እናቆየዋለን። ለረጅም ጊዜ መቆየት ይችላል፣ ምንም ችግር ስለሌለው ማለት ነው። ይሄ ምንድን ነው የሚያደርገው? ህመሙን ሙሉ ለሙሉ እያስወገደው ይሄዳል። በየቀኑ ነው የምናደርገው፣ በየቀኑ ነው የምናደርገው። በዚህ መንገድ ይሄንን መጠቀም ትችላላችሁ። ምናልባት የሳማውን ግንድና ስሩን ማግኘት የማትችሉ እስክታገኙ ድረስ ቀረፋውን በውሃ እየበጠበጣችሁ መጠቀም ትችላላችሁ። ቀረፋውን በውሃ እየበጠበጣችሁ መጠቀም ትችላላችሁ ማለት ነው። ይረዳችኋል፣ ያግዛችኋል። እሱም ብቻውንም ቢሆን ማለት ነው። በእንደዚህ አይነት መልኩ እንጠቀማለን። ሌላው የምንጠቀመው ከዚህ ጋር አያይዘን የሰሊጥ ዘር ነው። የሰሊጥ ዘር ካገኘን አንድ የሻይ ማንኪያ በምንበላቸው ምግቦች ላይ በትነን በቀን አንዴ አንዴ እሱን እንመገባለን። ፈጭተን ማለት ነው፣ አድቅቀን እሱን መጠቀም እንችላለን። እሱ ቫይታሚን ማነው ኦሜጋ 6ን ስለሚሰጠን የበለጠ ለመጠቀም ስለሚረዳን፣ የተሻለ ነገርን ለማምጣት ስለሚረዳን እንግዲህ እነዚህን ነገሮች በትክክል የምትጠቀሙ ከሆነ በእርግጠኝነት የምናገረው በ7 ቀን ውስጥ ለውጥ ታያላችሁ። ያ ለውጥ ደግሞ ለእናንተ የበለጠ ደስታን ነው የሚፈጥረው። የበለጠ ይህንን ነገር እየተጠቀማችሁበት እንድትሄዱ ነው የሚያደርጋችሁ። ስለዚህ ይህንን በየቀኑ ታደርጉታላችሁ። ይሄ በባዶ ሆድ ነው የሚወሰደው። በባዶ ሆድ ከተወሰደ በኋላ ከምግብ ወደ 1 ሰዓት መራቅ አለብን። ከምግብ 1 ሰዓት እንርቃለን፣ ይህንን ስንወስድ ማለት ነው። ከዛ በኋላ ምግብ እንበላለን። ምግቡን ደግሞ ምንድን ነው የምናዘጋጀው፣ ምን አይነት ምግቦችን ነው መራቅ ያለብን፣ በሚቀጥለው ፕሮግራም ላይ ይዤላችሁ እቀርባለሁ። እንግዲህ ግልጽ ያልሆነ ካለ በ live ፕሮግራም ላይ የበለጠ እየተጠያየቅን ግልጽ ላደርግላችሁ እችላለሁ፣ ወይንም ደግሞ በውስጥ በመደወል ልንነጋገር እንችላለን። በጣም ነው የምትጠቀሙበት፣ ተጠቀሙበት። ጥሩ remedy ነው። በቀላሉ ምንም ከአካባቢያችሁ የምታገኙት ነው። ብዙም በመፈለግ የምትባክኑበት ነገር አይደለም፣ ግን የሚሰራ remedy ነው። በብዙ ሰዎች ላይ ለውጥ ያመጣ remedy ነው። ይህንን ተጠቀሙ። እንግዲህ የኢትዮ ፋሚሊ ቲዩብ ለዛሬ ያዘጋጀሁላችሁ ይህንን ይመስላል። በሌላ ቪዲዮ በሚቀጥለው እስከምንገናኝ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ።
We are family.